ከዩቱብ ከቲክቶክ ያልዘለለ፣ ለ mainstream ሚዲያው ብዙም ጆሮ ያልሰጠ ትውልድን እየመጣ ስለሆነ እሱንም ማናገር የሚችል፣ የቀደመውንም ማናገር የሚችል፣ አሁን ያለውንም ወደፊት የሚመጣውንም ጭምር ደግሞ አባብሎ መያዝ የሚችል የፕሮግራም format create ማድረግ እንዳለብን ሁሌም እናስባለን። ስለዚህ ከዲንን ለመከደም አንዱ መንገድ እንዲህ ያሉ መጃሊሶችን መፍጠር የሚል የፕሮግራም ሀሳብ ነው። ስለዚህ ፕሮግራሙ ዲዛይን የተደረገው በዚህ መነሻ ነው። ከዛ ደግሞ እንደ ሀገር cultural በእስልምና ታሪክ ውስጥ እያንዳንዱ አገር ላይ ብትሄዱ የራሱ የሆነ cultural identity አለው። እስልምናውን practice የሚያደርግበት፣ የሚገናኝበት መነሻው የእስላማዊ እሴቶች የሆኑና ከዛ ደግሞ ማህበረሰቡ እሱን ተገን አድርጎ ትምህርትን የሚቀስምበት፣ የሚማማርበት ነው። ይሄ ልክ ለይለተል ጁምዓ ሲሆን፣ የጁምዓ ሌሊት ሲሆን፣ በሀገራችን እኔም ባደግኩበት ቤተሰብ ይሁን በዙሪያችን በምናውቀው የተለመዱ culture ኦች አሉ። ምን ሰው ለነገ ለጁምዓ ለዒዱ የሚዘጋጅበት፣ ቤት ውስጥ የሚማማርበት፣ በሰለዋት የሚደምቅበት እና ስለ መልእክተኛው ዓለይሂ ሰላቱ ወሰላም አብዝቶ የሚወያይበት ልማድ ነበረ። አሁንም አለ። በተለይ በገጠሩ አካባቢ ደግሞ ይሄ ነገር እንደቀጠለ ነው። እዚህ ውስጥ መልካም የሚባለውን ተሞክሮና ልማድ ለህዝብ በማስተዋወቅ እውቀቱ ሳይቀር፣ በውስጡ የሚተላለፉ መልእክቶች ሳይጎድሉ ለማህበረሰብ መድረስ እንዳለበት እናምናለን። ስለዚህ ጉዳዩን አዘምነንም ከዛ ለሁሉም የማህበረሰብ ክፍል ሊሆን በሚችል መልኩ አድርገን ማቅረብ እንዳለብን ይሰማናልና ይህንን culture ይዘነው የመጣ ነው። ለምሳሌ ዝም ብለን አዘርባጃን ብንሄድ አዘርባጃን ደግሞ ሌላ አይነት culture አለ። ይህንን እስላማዊ ልምምዶቻቸውን የሚተገብሩበት። የመን ብንሄድ ሌላ culture ነው። ኢትዮጵያ ደግሞ ሌላ culture አለ። ስለዚህ እነዚህን አዋህዶ አዋዶ የእስላምን ዓለም አቀፋዊነት በደንብ display የምናደርግበት፣ የምናሳይበት አማራጭ ይሆናል ብለን ስላሰብን ነው እንግዲህ የፕሮግራሙ አስፈላጊነት።
ባህል ከዲን ጋር እስካልተጋጨ ድረስ።
በሚገባ ይሄን ያው ሁሌ የምናነሳው ነገር ነው።
የፈጠረው ተጽዕኖንስ እንደው በተወሰነ ደረጃ ማወቅ ይቻላል? ኡስታዝ አዩብ፣ ማለት የተለያዩ ሀሳቦች ወደ አንተ ሊመጡ ይችላሉ፣ ከተለያዩ አቅጣጫዎች ከኛ ባልተናነሰ አንተም ጋር ሊመጡ ይችላሉ እና ተጽዕኖውን በተመለከተ ያደመጥከው የሰማው?
አዎ፣ የፕሮግራሙ መጀመሪያ ሲሰራም በጣም ተጽዕኖ ያለው ነው። የሚቀርቡት ሰዎች የፈጠሩት vibe፣ የፈጠሩት አቅም ፕሮግራሙ ሳይወድ በግዱ ሰው እንዲቀበሉ ያደርገው። መጀመሪያ ላይ ታስታውሱ ከነበረ ሸህም ብዙ እርማቶችን ለመስጠት ሲታገሉ እንሰማ ነበር አይደለ? ከመጠሪያውና ከመጠሪያውን ተከትሎ ከመጡ ልማዶች ጋር associate የማድረግ ስርዓት ነበር። እንደውም እኛ ያንን detach የማድረግ ወይም የማለያየትና ንጹህ ኩልል ያለውን ነገር ለማቅረብ ነበር ስንታገል የነበረው። ያ አንድ ማሳያ ሆኖ ከዛ በኋላ የነበሩ ድምጾች መቀነስ አንዱ ተጽዕኖ ነው። አሃ ለካ እንደዚህ ነው የሚለው ነገር መምጣቱ
ሰው ሳይረዳው ነበር።
ሁለተኛ ታውቃላችሁ፣ የትኛውን ቦታ ላይ